ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። አሸባሪ ህወሓት በድጋሚ በአፋር ክልል ጦርነት መክፈቱ ተገለጸ። በምስራቅ ወለጋ በሸኔ የታገቱ ስድስት ግለሰቦችን ለማስለቀቅ እንቅስቃሴ መጀመሩ ግብረ ኃይሉ አስታወቀ። ባለፉት 6 ወራት 1.177 ቢሊዮን ብር የሚገመት የምግብና የሕክምና ቁሳቁስ ድጋፍ ለትግራይ ክልል ተደረገ። ፖለቲካዊ ፍላጎት ካለ ከኢትዮጵያ ጋር ስምምነት ላይ ለመድረስ ዝግጁ መሆኗን ግብጽ ገለጸች። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች እውቅና ተሰጠ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። አሸባሪው ህወሓት በድጋሚ በአፋር ክልል ጦርነት መክፈቱ ተገለጸ። አሸባሪው ህወሓት በድጋሚ በአፋር ክልል በኪልበቲ ረሱ ዞን በኩል ጦርነት መክፈቱ የአፋር ክልል መንግስት ኮሚኒኬሽን አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዩን አስመልክቶ ባወጣው መግለጫ አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልበቲ ረሱ ዞን በኩል በአባላ እና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ተገልጿል። ምንም አይነት ሰብአዊነትና ርኅራሄ ፈጽሞ የሌለው የሽብር ቡድኑ በንጹሐን ዜጎች ላይ ከባድ መሳሪያ በመክፈት እያሸበረ እንደሚገኝም ተመላክቷል። በዛሬው ዕለትም በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል። የክልሉ መንግስት ኮሚኒኬሽን በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክን በመሆኑ አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲሉ አሳስበዋል። በምስራቅ ወለጋ በሸኔ የታገቱ ስድስት ግለሰቦችን ለማስለቀቅ እንቅስቃሴ መጀመሩን ግብረ ኃይል አስታወቀ። ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ በድምሩ ስድስት ሰዎችን በኦሮሚያ ክልል ምስራቅ ወለጋ ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዩ ወረዳ ልዩ ስሙ ባፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ መወሰዳቸውን ግብረ ኃይሉ ገልጿል። ከሽብርተኛ ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን መግለጫው ጠቁሟል። ይሁንና የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ አስነዋሪ አፈናና እገታ መፈጸማቸውን የጋራ ግብረ ኃይሉ በመግለጫው ያመላክታል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል አስታውቋል። ታጋቾቹን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ በመግለጫው አረጋግጧል። ባለፉት 6 ወራት 1.177 ቢሊዮን ብር የሚገመት የምግብና የሕክምና ቁሳቁስ ድጋፍ ለትግራይ ክልል ተደረገ። ባለፉት 6 ወራት 1.177 ቢሊዮን ብር የሚገመት የምግብና የሕክምና ቁሳቁስ ድጋፍ ለትግራይ ክልል መደረጉ ተገልጿል። ባለፉት 6 ወራት በአጋር ድርጅቶች በኩል 1.48 ቢሊዮን ብር የሚገመት የተመጣጠነ ምግብና 128 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ ለትግራይ ክልል መደረጉን የውጭ ጉዳይ ሚኒስቴር አስታውቋል። ድጋፉ በሰባት ድርጅቶች በኩል ሲሆን 658 ሜትሪክ ቶን የመድኃኒትና የሕክምና አቅርቦቶችን እንዲሁም 18 የጭነት ተሽከርካሪዎችን ማድረስ ተችሏል። ከኢትዮጵያ ቀይ መስቀል የተላከው 3565 ኪሎ ግራም የአስቸኳይ መድኃኒት አቅርቦትና የጤና ሚኒስቴር 850 ሺህ የኩፍኝ ክትባት ጨምሮ ሌሎች አጋር አካላት የተለያዩ መጠን ያላቸውን መድኃኒቶች ለክልሉ መድረሱ ተገልጿል። 5766 ሜትሪክ ቶን ከፍተኛ ጥራት ያለው አልሚ ምግቦች እና 37,976 ሜትሪክ ቶን ምግቦች ለአደጋ ተጋላጭ ወገኖች እንዲደርሱ ተደርጓል ተብሏል። ሆኖም ግን የሽብር ቡድኑ በአፋር አብዓላ በኩል እንደገና በከፈተው ወረራ የእርዳታ አቅርቦትን እያስተጓጎለ መሆኑን ጠቅሶ መንግስት ከአጋሮቹ ጋር በመሆን ተጨማሪ በረራን በማድረግ የምግብና መድኃኒት አቅርቦትን እያደረሰ መሆኑንም ተገልጿል። ፖለቲካዊ ፍላጎት ካለ ከኢትዮጵያ ጋር ስምምነት ላይ ለመድረስ ዝግጁ መሆኗን ግብጽ ገለጸች። ፖለቲካዊ ፍላጎት ካለ ከኢትዮጵያ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ለመቀጠልና ስምምነት ላይ ለመድረስ ዝግጁ መሆኗን ግብጽ ተናገረች። የግብጽ የውጭ ጉዳይ ሚኒስቴር ሳሜህ ሹክሪ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር የሚደረገውን ውይይት ለመቀጠል ፖለቲካዊ ፍላጎት ካለ በእኛ በኩል ዝግጁ ነን ሲሉ ተናግረዋል። ሹክሪ ይህንን ያሉት በሙስካት ከኦማን አቻቸው ሰይድ ባድሪ አልቡሳይድ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ መሆኑን የግብጽ መንግስት የዜና ወኪል ሜና ዘግቧል። አልቡሳይድ የግብጽ አቋም ምክንያታዊ ነው ያሉ ሲሆን ኦማንም ለዚህ ድርድር ያላትን ድጋፍ አረጋግጠዋል። ኦማን የሁሉም ሀገራት ፍላጎት የሚያሟላ ስምምነት ላይ እንደሚደረስ ተስፋ አድርጋለች ሲሉም ተናግረዋል። በሀገር መከላከያ የሰባተኛ እዝ ጀብድ ለፈጸሙ የሰራዊቱ አመራሮችና መኮንኖች እውቅና ሰጠ። በእውቅናና ሽልማት አሰጣጥ ስነ ስርዓቱ ላይ የእዙ ከፍተኛ አመራሮች፣ የሃይማኖት አባቶችና ነዋሪዎች ተገኝተዋል። የእዙ ከፍተኛ አመራሮች በስነ ስርዓቱ ላይ እንዳሉት ጀብዱ የፈጸሙ የሰራዊቱ አባላትን ማበረታታት ለቀጣይ ተልዕኮ ያዘጋጃል ብለዋል። በእዙ ምርጥ አዋጊ፣ ተዋጊና አገልግሎት ሰጪ የሰራዊት አባላትና አመራሮች እውቅናና ሽልማት መስጠቱ የአገር ኩራት መሆኑንም ገልጸዋል። የሀገር መከላከያ ሰራዊት ከአባቶቹ የተረከበውን የአገር ነጻነት ለማስከበር የሚከፈለውን መስዋዕትነት በሀገር ደረጃ ከፍተኛ ክብር ያለው መሆኑን የሚያረጋግጥ ነው ብለዋል። ከፍተኛ አመራሮቹ እንዳሉት አሸባሪው ህወሓት ከውጭ ጠላቶች ጋር በማበር ኢትዮጵያን ለማፍረስ የያዘው ግብ በጀግኖች ልጆቿ መስዋዕትነት በመክሸፉ ሀገር ተከብራ እንድትኖር አድርገዋል ብለዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔት subscribe አድርጉ።